በሳይክል 14,000 ኪሎ ሜትርን ሲያቋርጥ 20 ሀገራትን ነክቷል። ከሞንጎሊያ ኦልትራፎርድ ለመድረስ። ይህ ታዲያ ለኳስ ፍቅር ብቻ የተደረገ ነው። ኦቼቬኔ ይባላል። የማንቸስተር ዩናይትድ ደጋፊ ነው። ታዲያ ይህ ክለብ ታላቅ ከመሆኑም አንጻር ብዙ ነገር ቢባልለት ምንም አይገርምም። አሁን ባለበት የውጤት ቀውስ እንኳን ብዙዎቹ ለዚህ ክለብ ይሟሟታሉ። ብዙዎቹ ይህን ክለብ ለማየት፣ ለመደገፍ ሁሌም "Glory, glory" እያሉ ኦልትራፎርድ ላይ ይከትባሉ። ኦቼቪኒም ይሄን ነበር ለማድረግ የፈለገው። ታዲያ ይህን ለማድረግ 2013 ወርሃ ግንቦት ላይ ነበር በሳይክል መጓዝ የጀመረው። እሱም ህልሙን መዳረሻው ያደረገው ኦልትራፎርድ ነበር። ታዲያ 14,000 ኪሎ ሜትርን በሳይክል መጋለብ ይጠይቅ ነበር። ጽናቱ ሁሉ አንድ ሀገር ባለፈ ቁጥር፣ 1 ኪሎ ሜትር በተሻገረ ቁጥር እሱ ማንቸስተር ዩናይትድን እያሰበ ጥንካሬው ከፍ እንዳለለት ይናገርም ነበር። ታዲያ ውጤት ያጣው ክለብ ለምን ይህን ያህል ተወደደ? ምላሹ አንድና አንድ ብቻ ነው። ዛሬ ብቻ አይደለም፣ ነገም ወደፊትም ትልቅ ነን የደጋፊዎቹ መልስ ነው። በቁጥርም ቢሆን በእንግሊዝ ምድር እንደ ማንቸስተር ዩናይትድ ማንም የተሳካለት ክለብ የለም። ታዲያ ለዚህ ፍቅር ብቻ አይደለም፣ ኦልትራፎርድ ሲታሰብ፣ ማንቸስተር ዩናይትድ ሲታሰብ ከክለብም በላይ ነው ንግግራቸው ነው። ኦቼቪኒ ማንቸስተር ዩናይትድ ኦልትራፎርድ ላይ ደርሷል። የልጅነት ህልሙ የነበረውን ማግኘት የሚፈልገው ዋይን ሮኒን በአካልም ሲያገኘው እንደዚህ በመንሰቅሰቅ ገልጾት ነበር።
Me to come down and see you. It's okay.
ታዲያ የልጅነት ህልሙን ለመኖር ከሞንጎሊያ ኦልትራፎርድ ድረስ የተጓዘው ኦቼቪኒ የሚፈልገውን ነገር ሁሉ አግኝቷል። በእርግጥ ብዙዎቻችን ኳስ እንዝናናበታለን። በእርግጥ ኳስን እንደ ቤተሰብ አስበን ሁላችንም በኳስ ውስጥ እንኖራለን። ታዲያ የማንቸስተር ዩናይትድ ደጋፊዎች አሁን ላይ መቀለጃ ቢሆኑም፣ አሁን ላይ መሳቂያ ቢሆኑም፣ የመጨረሻ የኤፍኤ ካፕ ዋንጫቸውን ካነሱም በኋላ አሁንም "Glory, glory Man United" እያሉ ይገኛሉ። ነበርን ማንቸስተር ዩናይትዶች ጋር አይሰራም። አሁንም ነን በልበ ሙሉነት ትልቅነታቸውን ይናገራል። ይህ የሚኖር ህይወት ነው። ሰላም።